አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መልክዓ ገብረ መንፈስ ቅዱስ። ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአክ ለተጸነስከው መጸነስና በወርሃ ታኅሳስ ለተወለድከው ልደትህ ሰላም እላለሁ። ክቡር አባት ሆይ፣ ስለ ዓለም መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ልደት ተርሴስ ገብር እንደ ገበረ እኔም ፍጹም ልባዊ የሆነ እጅ መንሻን ወርቅ አቀርብልሃለሁ። ገብረ መንፈስ ቅዱስ የቤተ ክርስቲያን መብራትም የምትሆን የተመረጠችም የክብርት እናትህን ጡትን ባለመጥባትም በመንፈስ ቅዱስ እንክብካቤ ስላደግከውም አስተዳደግህም ሰላም እላለሁ። ክቡር አባት ሆይ፣ በጠንካራውም የጽድቅ ክንድህም ደግፈህ ያዘኝ። እጅግ ጥልቅ የሆነ የፍትወተ ሥጋ ጉድጓድም ልትጨምረኝ ዓለም በፊት ወጥመዷንም አጥምዳለችና። ገብረ መንፈስ ቅዱስ ሆይ፣ በእንጨትም ያይደለ የብሩህ ጸዳል እጅግ በሚያበራ አምደ ብርሃን ለተቀረጸው ስምህ አጠራር ሰላምታ እላለሁ። ክቡር አባት ሆይ፣ በኃጢአት ድጥ ላይም ለመውደቅ የሚፍገመገሙትን በኃይልህም ክንድም ፈጥነህም የምትደግፍ ነህና በዓለም ላይ መልካም ዝናንም ላተረፈውም ስም አጠራር ኢትዮጵያ ታመሰግናለች፣ ግብፅም ትዘምርላለች። ገብረ መንፈስ ቅዱስ ሆይ፣ በቅብአ ሃይማኖት ስለለሰለሰ ስዕረተ ርእስህና በጥፍርህ ክንድህ ላይ ለሚገኝ ርእስህም ሰላም እላለሁ። ክቡር አባት ሆይ፣ በትሩፋተ ገድል በዋጃህም በመንግሥተ ሰማያት ክፍልህም በዚያም ከኔ ጋርም ይሁን ስትል በጆሮዬ ንገረኝ። ገብረ መንፈስ ቅዱስ ሆይ፣ በመዓልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽ ሰላም እላለሁ። ክቡር አባት ሆይ፣ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራውን ድንገት ሌሊት በመጣ ጊዜም ከአንተ ጋር መብራትን አብርቼ እቀበለው ዘንድ ከትሩፋተ ገድልህ የመብራት ዘይትን አካፍለኝ ስጠኝ። ገብረ መንፈስ ቅዱስ ሆይ፣ በባለሟልነት ጸጋና ግርማ ሞገስ ለተሸለሙ ቀራንብቶች ሰላም እላለሁ። ለሥጋዊ መድረክ መብራትም ለሆኑ ዓይኖችም ሰላም እላለሁ። ክቡር አባት ሆይ፣ በተከበሩ ጉባኤ መካከል አንተ እጅግ የተከበርክ ነህና የአእምሮህን ሕግ በልቡናዬ ሰሌዳ ላይም ጻፍ፣ አእምሮዬ ትክክል ያይደለ ነውና። ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለውን ሰው ጸሎትና በትካዜ ላይ የምትገኘውን ሴት የልመና ቃል በቅጽበትም ለሚሰሙ አዝናኖች ሰላም እላለሁ። ክቡር አባት ሆይ፣ ልዩ ልዩ ተአምራትን ከማድረግ ጋር መሐሪ እንደመሆንህ ሁሉ ሁሉን የምትረዳ የተለያዩ ስጦታን የምትሰጥ ስትሆን በእኔ ዘንድ ልቦናዬም ስለምን ይጨክናል? ልቦና ስለምን ይጨክናል? ገብረ መንፈስ ቅዱስ ሆይ፣ ኃጥኡን ሰው ለማዳን ከሱ ዘንድም የንስሐ እንባ ምንጭም ለሚፈልቅበትም ጉንጮች ሰላም እላለሁ። ክቡር አባት ሆይ፣ ጽኑዓንም መሰናክሎችና በአሸናፊነትም ለመውጣትም ልዩ ኃይል ነህና አቤቱ ከስውር የሰይጣን ወጥመድም ሰውረኝ፣ ከግፈኛ ሰውም መገፋትም አድነኝ። ገብረ መንፈስ ቅዱስ ሆይ፣ ከወርቅ ዕንቁም ይልቅ ንጹሕ ድንግልናዋ የሚያንጸባርቅ የድንግል ማርያም ንጽሕት ድንግልና ገና በሩቅ ለሚያሸቱትም አፍንጮች ሰላም እላለሁ። ክቡር አባት ሆይ፣ አነዋወሩ ልዑላን ምጡቅ እንደመሆኑ መጠን የመብረቅም ሰረገላ በፊትህም በማስቀደም የዚያን የውዳቂ ጋኔንን ሰራዊት ጠላቶችን ተከታትለህ አጥፋቸው። ለከናፍሪከ ገብረ መንፈስ ቅዱስ ሆይ፣ ከሥነ ሥርዓት ውጭ ላለመናገር ተጠብቆ ለመኖር ሕግን ለአቋቋሙ ከናፍርህ ሰላም እላለሁ። ክቡር አባት ሆይ፣ ምግባረ ሰናይ አጠናቀህ የያዝህ ፍጹም መነኮስ አንተ ያለ እህል ውሃም ተጋድሎን ሲተካከል ተመልክታ የነበርክባትም ገዳም ወይም ጭዋ ያለችው በረሃ ትዕግስትን ፈጽማ አደነቀች። ገብረ መንፈስ ቅዱስ ሆይ፣ በኃጢአት መጥረስ ላልጠረሱ አስናኖች ሰላም እላለሁ። የምድራዊ መብልን አጣጥሞ ከማልመጥ ፈጽሞም የተወገዱ ናቸውና። ክቡር አባት ሆይ፣ ግሩማንም አናብስትንም በስልጣን ስር አውለህም የምትገዛ ነህና አንተንም የምትወድ በደዌ ኃጢአትም ለምትሰቃይ ሰውነት ብሉህ ቀሲስ ሆይ መድኃኒትን ፈልግላት። ገብረ መንፈስ ቅዱስ እውነተኛ የሆነ የክርስቶስ ሃይማኖት ላስተማረ አንደበትና ችግርን ለሚያቃልል ስልጣነ ቃልህም ሰላም እላለሁ። ክቡር አባት ሆይ፣ መንግሥተ ሰማያት ለአንተ ፈጽማ የተዘጋጀች ናት። በጠላትም ዲያብሎስ ዘንድ እንደ እባብ ብልህ ስትሆንም በቅዱሳኖች በኩል ልክ እንደ ርግብም የዋህ ሆነህም ተገኝተሃልና። ገብረ መንፈስ ቅዱስ ሆይ፣ ሕሙማንም በልብሱ ዘርፍ ፈውስ የሚሰጥ አንደበቱም ከማር ከወተት የሚጣፍጥ በአምላኩ ኃይል አዳኝ ከሚሆነው ከጳውሎስ እስትንፋስም የማዳን ተባባሪ ለሆነው እስትንፋስ ሰላም እላለሁ። ክቡር አባት ሆይ፣ ኢየሱስ ክርስቶስና የባሕርይ ሕይወቱ የሚሆን የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህም ዓለም ኃጢአት ንጹሕን ያደርገኝ ዘንድ የእስትንፋስህን ከእስትንፋሴ ጋርም አንድነት ይፍጠሩ። ገብረ መንፈስ ቅዱስ የውሃንንም መጠጥ እስከ መናቅም ድረስ ከማናቸውም ምግብ ለተገለለ ጉሮሮህም ሰላም እላለሁ። ክቡር አባት ሆይ፣ ረዳትነትን የታመነ ቃል ኪዳንም የተመለከቱ ሁሉ አባት ሆይ የቃል ኪዳንን አስራት አድርገን እያሉ ይማልዳሉ። ገብረ መንፈስ ቅዱስ በሐሰተኛው በዚህ ዓለም ጌጥም ያይደለ በአምላክ ባለሟልነት ለተሸለመ ወይም ለተጌጠ ከሳድ ሰላም እላለሁ። ክቡር አባት ሆይ፣ በገጸ ሃይማኖት ሰማይ የተሰየምክም ደመና እንደመሆንም የቸርነት ዝናብን በሚያስፈልገውም ቦታ ዝናማ የሰውነትን በረሃንን ወደሚያለመልም ለወጠች እኮን። ገብረ መንፈስ ቅዱስ ሆይ፣ ከባድንም ግርማ ጸማ ድካም በመቀበል የቅዱሳን አርዑትን ምንኩስናን ወይም የምንኩስናንን ቀሚስ ቀንበርም ለተሸከሙ ትከሻ ሰላም ላለው። ክቡር አባት ሆይ፣ በተፈጥሯ መጠንም አነስተኛ የሆነች እንደ ንብ የጽድቅን ስራ በአዲስ የዜማ ስልትም ሲዘምር የጣዕሙ ፍሬ መላእክትን ደስ ያሰኛል። ገብረ መንፈስ ቅዱስ ሆይ፣ ሩቀን ለመቋቋም በሳን ምሳሌም ጸጉር ላበቀለ ዘባን ሰላም ላለው። ክቡር አባት ሆይ፣ በምድር ላይ ከሚገኝ ጌጣጌጥ ሁሉ የተወገደው ነህ እኮን። ስለዚህ የአባታችን የአባ ዮሐንስ ሐጺርም የፍቅርና የትሕትና ስርዓትን በአንተ ላይ ተፈጸመ። ገብረ መንፈስ ቅዱስ ሆይ፣ እውቀትና ጥበብን በማስገኘትም ከንጹሐንም ጋር ትክክል ለሚሆን እንግድዓም ሰላም እላለሁ። ክቡር አባት ሆይ፣ ከፍትወታትም ኃጥኡ ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በነፍስ ክንፍ ተጭነህም ትበራለህና ደመናንም የጫማህም መርገጫ ነውና። ገብረ መንፈስ ቅዱስ ሆይ፣ ክርስቶስ የምስጋና ምጽዋትን ቁርባንም ለዳሰሱ ለአንተ ለካህኑም እጅ ሰላም እላለሁ። ክቡር አባት ሆይ፣ ከተከበረው ወገን የተገኘ ቀሲስና ከተባረከውም ዘር የተገኘ ዲያቆን አሜን አሜን እያልኩም በአንተ እጅም ንጹሕ ቁርባንን መቀበል ማን በከለከለኝ በከፈለኝ ይቅርታ። ገብረ መንፈስ ቅዱስ ሆይ፣ ፈጽሞም ለማይለያዩ ለማይነጣጠሉ ኩርናህም መዝራዕትም ሰላም ላለው። ክቡር አባት ሆይ፣ የልዑል እግዚአብሔር አቃቤ ሕግም አዋቂ ብልህም ነህና ሕንፃዋንም ምርኩዝ ከፈረስም ዘንድ የነፍሴንም አዳሽን በቅድስና ጌጥም አስጊጠህም አሳድረኝ። ገብረ መንፈስ ቅዱስ ሆይ፣ ከብፁዓንም መዳፎችም ጋር በማስተባበር ለተመሰገኑ ክንዶች ሰላም እላለሁ። ክቡር አባት ሆይ፣ በጧትም ገስግሰው ከመጡትም ሰራተኞች ይልቅም እኔ ከረፈደም በኋላ በስራ ቦታም ተቆጥሬ ተቀጥሬ ለምሰራውም አገልጋይ በአንተ ዘንድም ሳታወላውል ሳታሳድርም ዋጋዬንም በቅድሚያም ለመስጠት ስጦታንም አስቀድም። ገብረ መንፈስ ቅዱስ ሆይ፣ በጸሎት ጊዜም እንደ ፋና መብራትን ለሚያበሩ ጣቶችና አጽፋሮች ሰላም እላለሁ። ክቡር አባት ሆይ፣ ለተናቁ ሥጋዊ ፈቃድም ንብረትንም ብብትንና ባጠፉ አባት ሆይ፣ አንተ በቸርነት ብዛት እኔንም ጎስቋላውን ልጅህንም ተቀበለኝ። ገብረ መንፈስ ቅዱስ ምንጣፍንም ለማይፈልግ በአክናፍም ለተሸለመም ጎን ሰላም እላለሁ። ክቡር አባት ሆይ፣ ስምህ በሰማያዊ አምድ ወርቅም የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡት ዘንድም ተገድሎም እንዳይቀር የኔንም ስም ከአንተ ጋር ስም በዚያም ጻፍልኝ። ገብረ መንፈስ ቅዱስ ሆይ፣ ስንፍናንም የሚያመጣ ምድራዊ ህብስትን ያይደለ ሰማያዊ ህብስትን ለተመገበ ከርስም ሰላም እላለሁ። ክቡር አባት ሆይ፣ ሁሉ በግልጽ ያከብረሃል፣ ሁሉም ያደንቅሃል። ለዕውራኖችም ብርሃናቸው፣ ለአንካሶችም ምርኩዛቸው፣ ለማይሰሙትም የመስሚያ ቃል ድህነታቸው ሆነሃልና። ገብረ መንፈስ ቅዱስ ሆይ፣ ከቂም በቀል ለራቀ ልቦና ሰላም እላለሁ። የኢየሱስ ክርስቶስ የጥበብ ብርሃን በሱ ዘንድም አንጸባርቋልና። ክቡር አባት ሆይ፣ ለጠላቴ መሳቂያና መሰለቂያ እንዳልሆን ጽድቅንም የሚያስገኝ የትሕትናንም ሕግ አስተምረኝ። ትዕቢት ሰይጣንን ከውርደትም ላይ የጣለው ነውና። ገብረ መንፈስ ቅዱስ ሆይ፣ ከቀድሞውም የኦሪት የፋሲካ በዓልም ከበግና ከፍየልም ኩላል ከሚያቀርበው መስዋዕት ይልቅም ለተቀደሱና ለተባረኩ ኩላሎች ሰላም እላለሁ። ክቡር አባት ሆይ፣ ብርሃን የተጎናጸፍክም እንደመሆንም መጠን ምድራዊ አዳራሾች ሕንጻዋ ከፈረሰ መሰረቷም ከነዋወጸ ዘንድም በሰማያዊ ሀገር መሰረቷንም አጽንተህ ግብረ ሕንጻዋንም አሳምር። ገብረ መንፈስ ቅዱስ ሆይ፣ ነውር ነቃፊ ለሌለበት ሕሊናም ሰላም እላለሁ። ክቡር አባት ሆይ፣ የባለ 10,000 መክሊት ወርቅም ባለቤትም ትጉህ መንፈሳዊ ነጋዴ ነህና የጌታውንም ወርቅም በምድር የቀበረ በዚያ በሰነፉ አገልጋይ የተመሰልኩ እኔንም አገልግለኝ። ጌታም በሾመውም ቦታ ከኋላም አስከትለኸኝ ተጓዝ። ገብረ መንፈስ ቅዱስ ሆይ፣ ለዚህም ዓለም ንብረት በገንዘብ ተገዝቶ ለማይገኝ ውስጣዊ ሰውነትና አማዖት ሰላም እላለሁ። ክቡር አባት ሆይ፣ መዓዛውም ጣፋጭ የሆነ መልካም ሽቶ ነህና ያንተ ጼና መዓዛን በሚሸትበትም አካባቢ ሁሉ ሌላ ሽቶ ዋጋ የሌለው ከንቱ ነው። ገብረ መንፈስ ቅዱስ ሆይ፣ ከእግርህ እስከ ራስ ባሉት ሕዋሶች መካከል በሚገኝ በሰሌዳ ከርስም ላይ ለተቀመጠ ንብረት ሰላም እላለሁ። ክቡር አባት ሆይ፣ ወደ አንተ አጥብቀው የሚለምኑ የምድር ነዳያን ሁሉ ብልጽግናን ያገኙ፣ የተራቡትንም በእህልም በረከት ይጥገቡ። ገብረ መንፈስ ቅዱስ ሆይ፣ ከመከራና ከሕማም ሐብል እንዲሁም ግዙፍ ጸጉርም ስር በስተቀርም የቆዳ ስቅ ላልታጠበ ወገብ ሰላም እላለሁ። ክቡር አባት ሆይ፣ አማኑኤልም ሰላምን የምትሰጥ ታላቅ መምህር ነህና አባት ሆይ መልካም ጠባይን ጣፋጭንም አነጋገር ስነ ምግባርም አስተምረኝ። ገብረ መንፈስ ቅዱስ ሆይ፣ ለመቅደስም ሰውነትን አምድ ለሆነውም አቋጽ ስግደትም የዘወትር ግብራቸው ለሆነ አብራኮች ሰላም እላለሁ። ክቡር አባት ሆይ፣ ስለ እመቤታችን ማርያም ስለተወደደውም ልጇም ብለህም ከዚህ እጅግ ከሚያስፈራና ከሚያስጨንቅም ሰዓትም ነፍሴን ሰውነቴን አድናት። ገብረ መንፈስ ቅዱስ ሆይ፣ መመሪያ ጠቢብ የእብደት የሆኑ በዚች ዓለም ጎዳና ላልተጓዙ እግሮች ሰላም እላለሁ። ክቡር አባት ሆይ፣ ለሀገራችን ለኢትዮጵያ ሐዋርያው አንተ ነህ እኮን በአውራጃ ሁሉ ዜና ትሩፋትንም ተሰራጭቷልና እስከ ምድር ዳርቻ ሁሉ ትምህርተ ሃይማኖትም ተዳርሷልና። ገብረ መንፈስ ቅዱስ ሆይ፣ የአዳምን ሰኮና ያቆሰለ የእባብም ዲያብሎስ የተንኮሉ መርዝም ሊቀርበውም ላልቻለውም ሰኮና ሰላም እላለሁ። ክቡር አባት ሆይ፣ ክርስቶስ ካለበትም በዚያ ትኖር ዘንድ የጳውሎስ ቃል አስበህም የክርስቶስ መስቀል ለተሸከመ ከሃዲ ሰላም አለው። ገብረ መንፈስ ቅዱስ ሆይ በጫማ ፋንታ ስውር የሆነች ፍለጋዋን የማይገኝ የጸሎትን ሰረገላ ለተጫነው መከደ ሰላም እላለሁ። ክቡር አባት ሆይ እኔ የማርያም ታማኝ አገልጋይ የሆንኩም የምስጋና ደብዳቤ ያነበቡልኝ ዘንድ እንደ ሰማያውያን መላእክትም አስታውሰኝ ንገርልኝ። ገብረ መንፈስ ቅዱስ ሆይ ለእግር ጫማ ጣቶች በግራ በቀኝ ለሚገኙ አስሩ አጽዋሮች ሰላም እላለሁ። ክቡር አባት ሆይ እግዚአብሔር ደስ ወደ ማሰኘት ፊቴንም እስክመልስ ድረስ ፈጥኖም እንዳይጥለኝም አምላክህን ማልድልኝ ለምንልኝ። እሱ ምሕረቱ የበዛ ፍጹም ታጋሽ ነው። ገብረ መንፈስ ቅዱስ ሆይ ገና መጠንም ሳያደርስ አባትህን ዘመድ ብርሃን እንደ መልአክ በቁመና ላስደነቀውም አካለ ቁመት ሰላም እላለሁ። ክቡር አባት ሆይ በፈጣሪ ክርስቶስ ፊት ቆመህ ሰባት ዲሙንም ጻድቁንም ጽኑንም በሚያሳስብበት ጊዜ ከዚያች ከቂምም ከበቀልም ሰዓት ሰውረኝ። ገብረ መንፈስ ቅዱስ ሆይ ደምግባቱ ለሚያንጸባርቅም ስነ መልክም ሰላም እላለሁ። ቅብአ መንፈስ ቅዱስ ተቀብቷልና። ክቡር አባት ሆይ አንተ ምድራዊ ስትሆን ሰማያውያን ትገዛለህና፣ ስለዚህም ነገር አንደበቴ ምስጋናህን ይናገራል። በፍጹም ልቦናዬ ለአንተም እገዛለሁ። ገብረ መንፈስ ቅዱስ ሆይ አነዋወሯ የሞተ ድምፅ ከማይሰማበት የሕማም ዜናም የማይናገርበት ቦታ ለሚሆን ጸአተ ነፍስ ሰላም እላለሁ። ክቡር አባት ሆይ የገዳማውያን መነኮሳት አለቃቸው እንደመሆንም በብርሃን ጸዳል የተሸለሙ መላእክትን ሙሽራ አንተ ይቀበሉ ዘንድም ከላይ ከሰማይ ወረዱ። ገብረ መንፈስ ቅዱስ ያዕቆብና ዮሴፍ ወደ እሱ ለመቅረብም እስኪፈሩ ድረስም በሰማይ ብርሃን ለተከበበው በድነ ሥጋ ሰላም እላለሁ። ክቡር አባት ሆይ ይህን መንፈሳዊ ብልጽግናን የሚያቃልሉ ቢኖሩ ኃይለኛ ጉልበተኛ ሹመትም ይቀማው፣ ባለ ዕዳም ቤቱንም ንብረቱን ይበርብረው። ገብረ መንፈስ ቅዱስ ሆይ ክብር ምስጋና ለተገባው ለግንዘተ ሥጋ ሰላም እላለሁ። መጽሐፍ ገድልን ግን ስለ ሁኔታውም አይገልጸውም። ክቡር አባት ሆይ ለእኔ ግን ግንዘተ ሥጋ በመላእክት እጅ ይመስለኛል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅም እንጂ ሌላ ማን ሊያውቀው ይችላል? ገብረ መንፈስ ቅዱስ ሆይ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸ መካነ መቃብር ሰላም እላለሁ። ክቡር አባት ሆይ ነገር ግን መቃብርህም በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድም ነው የሚሉ አሉ። ገብረ መንፈስ ቅዱስ ሆይ የምስጋና ምስጋናም የመቀበል ሰዓቱ አሁን ነው። የመልክዕ ድርሰትን በየክፍሉ በሚቻለኝም ጀምሬ ከፍጻሜ አድርሻለሁና። ክቡር አባት ሆይ የተሰወረ ወይም የተገደፈ ቃላቶችን ቢኖሩ ግን ከዚህም ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያውም ሁሉ በሁሉ ሙሉ የሆነ መልካም ነው እንጂ በለኝ። ገብረ መንፈስ ቅዱስ ሆይ በአምላክም ትእዛዝ ለተለየም የባለሟልነት ስም አጠራር ሰላም ላለው ክቡር አባት ሆይ ከብርሃንም ከመላእክት ክብር ያላነሰ ነህ እኮን ጻድቁ ገብረ መንፈስ ቅዱስ አባቴ ገብረ መንፈስ ቅዱስ ሆይ ሰውነቴንም በአንተ ፍቅር ተጸምዳለችና አንደበቴን ግለጥ ልቦናዬንም አብራ። ገብረ መንፈስ ቅዱስ ዘወትር እንደ መብራት ለሚያበሩ ጣቶች ሰላም እላለሁ። ክቡር አባት ሆይ አንደበትም እንደ ጳውሎስም አንደበት የጣፈጠ ነውና ሄኖክ ከሞትም በፊት እንደተሰወረ እኔም የመቅሰፍትም ዘመን እስኪያልፍም ድረስ በጸሎትም ሰውረኝ። ገብረ መንፈስ ቅዱስ 562 ዘመን በገዳም ስትቀመጥ እግዚአብሔር በጸጋ የሰጠን በመላው አካልህም የበቀለውን ጸጉር ልብስ ሆኖኝ ኖረ። ክቡር አባት ሆይ ሥጋዊ መንፈሳዊ ጥበብን ግለጽልኝ። ይልቁንም የጸሎትን ኃይል ቃል ረዳት በመሆን አስራት በኩራትን አድርጎ ይጠብቀኝ። ገብረ ንሂሳ በሚባል ሀገር የሚኖሩ ስምና አቃልያስ የተባሉ ልጅ በማጣታቸው ለ30 ዓመት ያህልም ሲያዝኑ ሲኖሩ ስሉስ ቅዱስ በአቅልያስ ማኅፀን ሀብተ ጸጋን ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኃጢአትን የሚያስብ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ያሳትፈን ከትሩፋቱም ከክብሩ። ክቡር አባታችን ገብረ መንፈስ ቅዱስ በቀላል ኪዳን በዘባነ አብ ወወልድ መንፈስ ቅዱስ የታዘለ ሶስት ገጽ አንድ አምላክ ብሎ ያስተማረ የትምህርቱ ስነ ጸዳል ፈጽሞ ያበራ ሥጋዊ ስርዓተ ቀብሩ በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። አቤቱ የብፁዕ አባታችን የገብረ መንፈስ ቅዱስ አምላክ ሆይ ስለ ክቡር ጻድቅ ብለህም ከመከራ ሁሉ እኔንም አገልጋይህን እህተ ማርያም ሰውረኝ፣ ለጠላትም አሳልፈህ አትስጠኝ፣ ጠብቀኝ እንጂ አትተወኝ። እኔ የአንተ ፍጥረት አንተም የእኔ ፈጣሪ ነህና ክብር ምስጋና ለአንተ ይገባል ለዘላለሙ አሜን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን ክብርን የተሞላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።